السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድና ቲቲ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين። ፍትህ ለእስረኞቻችን፣ ፍትህ በኢትዮጵያ ለሚሰቃዩ ወገኖቻችን። እያንዳንዱን እስኪ በእስር ቤት ያለውን ስቃይ ሁላችንም እናያለን ማለት ነው። በእስር ቤት ያለው ስቃይ ከማንም የሚደበቅ አይደለም። አሁን ይባስ ብሎ በዚህ በብርድ ማለት ነው። በዚህ በፊት በብርድ ኪስ زبالة ተነጠቁ። ይባስ ብሎ ማለት ነው። የኢትዮጵያ መንግስት ምን እንደሚያስብ ምን እንደሚል እኔ የማውቀው ጉዳይ የለኝም። ፍትህ አሁንም ቢሆን ለእስረኞች፣ አሁንም ቢሆን ለወለጋ። እኔ አልገባኝም። አንድ ጥያቄ ልጠይቃችሁ ቤተሰቦቼ፣ አማራ ሲያልቅ ዝም፣ ወለጋ ላይ አማራ ሲታረድ ዝም፣ በእስር ቤት ያሉት እህት ወንድሞቻችን ሲገደሉ ዝም። ዝም ይባላል። ጁንታዎቹ ወሎን አወደሙ። አብይ አህመድ መልሱ ዝም ነው። ኦነግ ሸኔ በወለጋ ምድር ህዝብ ጨረሰ። አብይ አህመድ ዝም ነው መልሱ። በእስር ቤት ወንድሞቻችን እህቶቻችን ሞቱ፣ ዝም ነው መልሱ አብይ አህመድ። ግን አንድ ነገር ልብ የምትለዋን ነገር ብትኖር ግን ማለት ጁንታዎች ቤተ መንግስት ሊመጡ ሸዋሮቢት ገቡ ሲባል አብይ አህመድ አካኪ ዘራፍ አላስለመድንም ያባ ጁፋር ልጅ አለና ዘመተ ማለት ነው። ገባችሁ ቤተሰቦች? አብሽር ዘመተ። ገባችሁ? ቤቶች ሴት እኔ ካሜራ ውስጥ እንዳገባ ብዬ እሷን እንትላለሁ። እሷ ጭራሽ እየወለወለች ካሜራ ውስጥ ገባችላችሁ። ምን አገባኝ ነው። እና ውድ ቤተሰቦቼ ማለት ነው የፕሬዝዳንት ወይም ደግሞ የዶክተር አብይ አህመድ አላማ አንድና አንድ የገባን መቼ እንደሆነ ታውቃላችሁ? አማራ ይወድማል፣ ኦሮሞ ያብባል ነው የእሱ ቅኔ ማለት ነው። ጅማ ላይ ልማት እያለማ ነው። አማራን እያረዱ ጅማ ላይ ልማት ማልማት ምንድን ነው ነገሩ? አንተ የሀገር መሪ መምራቱን ታቃተህ፣ ልቀቅ ለተማረ። ድሮውንም እኮ የተማረ እንጂ ያልተማረ ሰው አገር አይመራም ይሉ ነበር እኮ። አሁንስ ገረመኝ፣ አሁንስ ደነቀኝ። ልመለስ ወደኋላ። መለስ ዜና ይቅር በለኝ፣ መለስ ዜና ይቅር በለኝ። መለስ በመለስ ሰዓት ቢታሰሩ ሳምንት ነው። ሳምንት ከቆዩ ጉድ ይባላል ወገኖቼ፣ በጣም ሳምንት ከቆዩ ጉድ ይባላል። እያንዳንድሽ ተመልሰሽ ወደኋላ አስታውሺ። በመለስ ዜና ዘመን አንድ ልጅ ኩዌት ላይ ህፃን ገላ ውሳኔ ሊቀበል ፍርድ ሄዶ ነበር። አብይ እንትና መለስ ግድ ዲነል እስላም የገደለ
Shalom, our brothers and sisters, wherever you are, wherever you can be. Can you please share this video and do this video to reach the Saudi Arabian Prime Minister and Ethiopian Prime Minister? Do you see? They have nice love, Ethiopian Prime Minister and Saudi Arabian Prime Minister. And they have nice love, Eritrean Prime Minister, Ethiopian Prime Minister, and Saudi Arabian Prime Minister. Do you see what is happening in Saudi Arabia? Our mothers, they are there inside the jail, but they don't want to release our mothers from the jail. And our brothers, our young brothers, they are inside the jail. They are like this. The young children, they don't know language, they don't know anything. They are inside the jail. They are like this. Check what is happening here. They are wearing the dustbin plastic. We are human beings. We are not animals.
Can you please release our country, brothers and sisters? Please, Saudi Arabian Prime Minister.
እሺ ውድ ቤተሰቦቼ፣ እስከ መቼ ነው የኛ ዋይታ? እስከ መቼ ነው የኛ ስቃይ? ደግሞ ብዙዎቻችን ሳንረዳ የሳዑዲ መንግስት እንወቅሳለን። የሳዑዲ መንግስት አትውቀሱ፣ በቃ خلاص። የሳዑዲ መንግስት ምንም ያጠፋው ነገር የለም። ና እንደራደር፣ ና እንነጋገር ነው ያለው። አልነጋገርም ማለት ልኡካን ቡድኖቹ የተመለሱበትን መንገድ፣ የተመለሱበትን system አብይ አህመድ ጥርጥር አድርጎ ያውቃል። ልኡካን ቡድኖቹ ለምን እንደተመለሱ አብይ ራሱ ስለሚያውቅ መግለጫ አልሰጠም። ስለ ስደተኞቹ አንድ ቀን መግለጫ አልሰጠም። አንዴ ቱርክ፣ አንዴ ዱባይ፣ አንዴ እንትና ይሄዳል። ለምን ሳዑዲ አረቢያ መምጣት አቃተው? ሳዑዲ አረቢያ መጥቶ ለምን ተጨራጨርሶ ወደ ሀገራቸው ስደተኞችን እስረኞችን አያስገባም? ይህ ሁሉ ስቃይ፣ ይህ ህፃን ልጅ የምታዩት፣ እነዚህ ወንድሞቻችን screen ላይ የምታዩቸው ምንድን ናቸው? በአላህ ቁጫት ናቸው ወይስ የሰው ልጅ አይደሉም? ለነገሩ የሚሽከረከር ወንበር ላይ እየተሽከረከረ አባቴ ምን ጣጣው? ችግር ልንገራችሁ አለ ደግሞ በቀደም ችግር ካላችሁ አለ ደሞዜ ትንሽ ነው፣ ህዝቡ ግብር አይከፍልም። እንኳን አይደለም በኢትዮጵያ እየኖርን ማለት ነው። በዚህ በሳዑዲ አረቢያ የመኖሪያ ፍቃድ ያለን ወይም ደግሞ ያላቸው እህት ወንድሞቼ የአባይ ግድብ ይከፍላሉ፣ ግብር ይከፍላሉ። ኤምባሲ ሄደው ማለት ነው። በስነ ስርዓት ሳይከፍሉ ንቅንቅ የሚል የለም። ለሀገራችን ነው ለአባይ ሲባል ማለት ነው ወደ ኋላ የሚል የለም። ሁሉም ይከፍላል። እኔ እንኳን ከአንድ ሁለት ሶስቴ ከፍያለሁ ለአባይ ግድብ በሳዑዲ አረቢያ ማለት ነው። ኢትዮጵያ እንኳን ከየት አምጥቼ ነው ለአባይ የምከፍለው? ቆዳዬን ቦጭቄ። ለማንኛውም አብይ አህመድ ሁል ጊዜ ፍትህ ትባላለህ፣ ሁል ጊዜ ፍትህ ትባላለህ። አማራን ታወድማለህ፣ ኦሮሞን ታነግሳለህ። ወለጋ እየታረደ፣ አፋር ጦርነት እንትን እያለ፣ አሁንም በድጋሚ ራያ ቆቦ ላይ ማዶ ለማዶ ተፋጠው ቁጭ እንዳሉ ነው መረጃ ያለው። ማዶ ለማዶ ላይ ተፋጠው ማለት ነው። ይሄ ለአንተ አይሰማህም? ኦነግ ሸኔ ወለጋ ላይ የሚያርዳቸውን ህፃናቶች፣ የሚያርዳቸውን እናቶች፣ የሚያርዳቸውን ህፃናቶች አባቶች አያታቅም? ታውቃለህ። ደነዝ ሆነህ ነው። ጁንታው ይሻል ነበር 10 እጅ ማለት ነው። በጁንታው ዘመን ምናልባት የሆኑ ኃላፊ ትልልቅ ስልጣን ያላቸውን ወይም ደግሞ የሆነ ወደ ህዝቡ ወጣ ወጣ ያሉትን ወንድሞቻችንን ያስራል፣ ያስገባል፣ ያሰቃያል፣ ይገላል፣ አካላተ ጎደሎ ያደርጋል። ግን እንደዚህ እንዳንተ የጅምላ ጭፍጨፋ አላደረገም። እንደዚህ እንዳሁኑ ዘመን የጅምላ ጭፍጨፋ አልተካሄደብንም። ስደተኞች አሁንም ሞትን መርጠው በስደት እየሄድን እንሙት ብለው እንደ ጉድ እየተተለተሉ እየመጡ ነው እህት ወንድሞቻችን በባህር። ደግሞ እዚህ ጋር እህቶቼ፣ ወላሂ ለዓዚም ወንድሞቼ፣ እህት ወንድሞቻችሁ ዘመዶቻችሁ በባህር እንመጣለን ብለው ሲያዋዩአችሁ ወይም ደግሞ ሲነግሯችሁ please please አስይዟቸው፣ አሳስሯቸው። ለፖሊስ 300 ብር ብትሰጪው 6 ወር ያስርልሻል። መጥቶ እዚህ ሳዑዲ አረቢያ ላይ ያንቺንም ህይወት አጨልሞ የአንተንም ህይወት አጨልሞ የራሱን ህይወት ከሚያጣ 6 ወር ይታሰር። ከዛ በኋላ ይገባዋል። ብዙዎቹ ከዚህ ከአረብ ሀገር 6 ወር፣ 7 ወር፣ 8 ወር ታስረው ገብተው ከዛ ምንም የማያውቁትን ህፃናቶች ሰብስበው የሚመጡ ወሮ በላዎች ናቸው። ከየሰፈራችን አሉ። ለምን ልጆቹ ሳዑዲ አረቢያ ከገቡ በኋላ ባህር ሲሻገሩ ሳዑዲ አረቢያ የገቡ የሚመስላቸው ብዙ ልጆች አሉ። በየሜዳውማ ጠፍተው የሰምጠው የቀሩት ወንድሞቻችንማ ምን ይነገረዋል? ምኑን ነግረን ምኑን እንተዋለን? ስለዚህ አሁንም ቢሆን ስለ ስደተኞች መንገዱ መዘጋት አለበት። ደላሎች እባካችሁ ዛሬ የምትበሉት እንጀራ፣ ዛሬ የምትለብሱት ልብስ ምናልባት ለደቂቃና ለሴኮንድ ሊያስደስታችሁ ይችላል። ከሰዓት በኋላ ግን የጭንቅላታችሁን በሽታ ወይም መርዝ ይረጭባችኋል። Please፣ ይሄ እያንዳንዱ screen ላይ ያቀረብኩላችሁ በሙሉ በስደት ዓለም ላይ ሆነው የሚሰቃዩ እህት ወንድሞቻችን ናቸው። ለምን እንደዛ እናደርጋለን? እኛ ሰው አይደለንም? የኔ እህቴ ስትሰቃይ እወዳለሁ፣ ወንድሜ ስትሰቃይ እወዳለሁ፣ አልወድም። Please አሁንም ይባስ ብሎ የኪስ ዝባላውን ተነጠቁ። በዚህ በብርድ እኔ እንደዚህ ደራርቤ ለብሼ እንኳን ይበርደኛል። አመናችሁም አላመናችሁም ማለት ነው። በዚህ ሰዓት ማለት ነው ቤት ውስጥ ያው እነሱ ከታች ሴራሚክ ነው፣ ውሃ ጭራሽ ተዘጋባቸው። ስለዚህ አሁንም እባካችሁ ፍትህ በሉ፣ አሁንም ፍትህ እንበል እና ቪዲዮ አላስረዝምባችሁ። የተመቻችሁ like አድርጉ፣ comment አስተያየታችሁን አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።